ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህን ፕሮግራሜንም ለምትከታተሉ ሙስሊሞች ወገኖቼ አሰላም አለይኩም ያጀማ፣ አሰላም አለይኩም በማለት፣ እንዲሁም ኤቲስቶች ሌሎችም ሆናችሁ በተለያየ ሁኔታ በዚህ ፕሮግራም መጥታችሁ ይህን ፕሮግራም እያዳመጣችሁ ላላችሁ ለእናንተም ይጠቅማል ብዬ ስላሰብኩ እናንተም ጆሮቻችሁን እንድታውሱኝ እንድታስደምጡኝ አደራ በሰማይ አደራ በምድር በማለት በወንድማዊ እንትኔ እማጠናችኋለሁ፣ እማጸናችኋለሁ። የኢዮብ ልጆች ሆይ አድምጡ የሚል ፕሮግራም ይዤ መጥቻለሁ። ዛሬ መጽሐፍ ቅዱስን ሳነበው ይሄ በልቤ ስለመጣ እና ጌታ እንዳካፍላችሁ ከተማርኩ በኋላ የተማርኩትን ደግሞ መያዝ እንደሌለብኝ ለእናንተም ደግሞ ማካፈል እንዳለብኝ ተገቢ ሆኖ ስለታየኝ ዛሬ ይህንን ይዤላችሁ መጥቻለሁ። የኢዮብ ልጆች ሆይ አድምጡ። ምንድን ነው የምትለው? ኢዮብ የትኛው ኢዮብ? የተሾመ ልጅ፣ የበለጠ፣ የጎነጠ የቱ ኢዮብ? የትኛው ኢትዮጵያዊው፣ ጎንደራዊው፣ ምናምን ትግሪያዊው፣ የትኛው የትኛው የምትሉት እንደሆነ የምትሉ ልትኖሩ ስለምትችሉ በመጽሐፍ ቅዱስ የተጠቀሰው ኢዮብ በማለት ወደ እርሱ ዛሬ ወስዳችሁና እግዚአብሔር ቃል አካፍላችኋለሁ። ዑፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበረ። ሰባት ወንዶች ሶስትም ሴቶች ልጆች ተወልደውለት ነበር። Wow! ሀብቱም 7,000 በጎች፣ 3,000ም ግመሎች፣ 500 ጥማድ በሬ፣ 500ም እንስት አህዮች ነበረ። እጅግ ብዙ ባሪያዎችም ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ሰው ነበረ ይላል። በምስራቅ ከነበሩት የእግዚአብሔር ቃል አንዳንዴ በጣም ይገርመኛል። እነዚህ ከዚህ ከዚህ ሳይሆን ወደ ምስራቅ ተመልከት። በምስራቅ ከሚኖሩት ሁሉ ታላቁ ኢዮብ፣ በምስራቅ ከሚኖሩት ሁሉ ታላቁ ኢዮብ ይላል። ይህ የኢዮብ መጽሐፍ የክርስቶስ መጽሐፍ ነው። ኢዮብ የጌታችን የኢየሱስ ክርስቶስ ጥላ ነው። አካሉ ኢየሱስ ነው። ነገር ግን ለምሳሌ በተለያዩ ሁኔታዎች በመጽሐፍ ቅዱስ ለምሳሌ ዮሴፍ አንዱ ታላቅ ጥላ ነው። የጌታ የኢየሱስ ክርስቶስ ጥላ ነው። ለምን ወንድሞቹ ሸጡት፣ ወንድሞቹን ግን አዳናቸው። የገፉት እንትን ያሉትን በብዙ በደልና እንትን ያደረጉበትን የፈርዖንን ሚስት እንኳን አዳናት አደለ እንዴ? የከሰሰችውን እና እንትን ያለችውን ራብ በመጣ ጊዜ ትሞት ነበረች አደል? ትሞት ነበረች። ፈርዖን ማንም ምንም ያ የመጣው በዓለም ላይ ታላቅ ራብ ነው የመጣው። ነገር ግን የእግዚአብሔር ሰው ለጠላቶቹ እንትን በማለት ለሚጠሉት መልካም ስራን በመስራት የክርስቶስን ሊመጣ ያለውን ክርስቶስ ምን አይነት እንደሆነ በምሕረት ወንድሞቹንም ይቅር አላቸው። አዎ ሽጣችሁኝ፣ አሰቃይታችሁኝ፣ ይህን አደረሳችሁብኝ፣ ያንን አድርጋችሁብኝ፣ እንዴት እንዴት አላለም። ነገር ግን አዎ ይህም ቢሆን እናንተ ለክፉ ያረጋችሁት እግዚአብሔር ለመልካም አድርጎታል ሲል የክርስቶስን ባህሪ ሙሴ ራሱ የክርስቶስ ጥላ ነው። ማን ነው? ሄኖክ ራሱ የክርስቶስ ጥላ ነው። ኖህም የክርስቶስ ጥላ ነው። ምሳሌዎች ናቸው። ሊመጣ ላለው ለጌታችን ለኢየሱስ ክርስቶስ ባህሪያቸው የነሱ ባህሪ የእግዚአብሔርን ቃል በመታዘዝ የእግዚአብሔርን እንትን በመፈጸም ሊመጣ ላለው ትልቅ ትልቅ እንትን ናቸው። ምሳሌዎች፣ ፎቶዎች ናቸው።
አካሉ ጌታችን ኢየሱስ ነው። ኢዮብም እንደዚህ ነው። በጣም ጻድቅ፣ እግዚአብሔር የመሰከረለት እውነተኛ ተብሎ በምስራቅ ከሚገኙት፣ ከሚገርማችሁ ይህ መጽሐፍ የተጻፈው ዘፍጥረት በተጻፈበት ጊዜ ነው የተጻፈው። ዘፍጥረት ምስራቅ የሚለው ምንድን ነው? በኤደን ገነት በምስራቅ እግዚአብሔር ማኖሪያን እንትንን አደረገ። ምስራቅ ሲል በመጽሐፍ ቅዱስ በተለይም በዘፍጥረት ዝም ብሎ አይደለም። ምስራቅ የሚለው የሆነ የሚናገረው ነገር አለው። ይህ ሰው ራሱ የምስራቅ ሰው ከምስራቆች ሁሉ ደግሞ የበላይ ከምስራቆች የበላይ ሰው ነበረ ኢዮብ። እና ኢዮብ ጻድቅ ነው፣ እግዚአብሔርን የሚፈራ ነው። እሺ እንቀጥል። እሺ ወንዶች ልጆችም ሄደው በተራ እያንዳንዳቸው ቤት ግብዣ ያደርጉ ነበር። ሦስቱም እህቶቻቸውን በእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ልከው ይጠሯቸው ነበር። የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት ልጆቼ በድለው እግዚአብሔርን በልባቸው ሰድበው ይሆናል። Wow! እግዚአብሔርን ሰድበው ይሆናል። የማን ልጆች? የኢዮብ ልጆች። እግዚአብሔርን የሚፈራው ንጹሕ የሆነው ጻድቅ የሆነው ግን ምናምንቴዎች፣ ሰካራሞች፣ ጠጪዎች፣ ለመጠጥ የተሰጡ፣ ለከንቱነት የተሰጡ፣ ለጥፋት የተሰጡ፣ ለውድቀት የተሰጡ፣ በቃ አስረሽ ምችው የሚሉ እየተሰባሰቡ አይ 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 ኢዮብ አባቴ ኢዮብ፣ ምን ነው ምን ነው ምን አይነት ልጆች አገኘ? ምን አይነት ልጆች! የግብዣውም ቀኖች ባለፉ ጊዜ ኢዮብ ምናልባት በልጆች በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። ኢዮብም ማልዶ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መስዋዕት አቀረበ። እንዲሁም ኢዮብ ሁል ጊዜ ያደርግ ነበር ይላል። ሁል ጊዜ ይህን ያደርግ ነበር። ሁል ጊዜ እየተነሳ ዋይ ልጆቼ እግዚአብሔርን በድለዋል፣ ዋ ልጆቼ እግዚአብሔርን በድለዋል። ሁል ጊዜ እየተነሳ እየተነሳ ዋይ ልጆቼ እግዚአብሔርን በድለዋል፣ ዋይ ልጆቼ እግዚአብሔር እንዴት አይነት ጸድቅ! ምን ማን ማንን ወለደ? ማን ነው ምኖችን ወለደ? ምኖችን ወለደ? እግዚአብሔር የመሰከረለት በሰይጣን ፊት እንኳን በቆመ ኢዮብን ባሪያዬን አይተዋልን? በምድር ላይ እንኳን እንደሱ አይነት አይገኝም። ጻድቅ፣ ከክፉ የራቀ፣ ከጠማምነት የራቀ፣ ከከንቱነት የራቀ፣ እኔን የሚከተል ሕጌን የሚጠብቅ እውነተኛ ልጄ ባሪያዬ ኢዮብ አይተዋልን ሲል ነው የጠየቀው። እግዚአብሔር ማያፍርበት፣ እግዚአብሔር ማይተፋፈርበት፣ እግዚአብሔር ቅር ማይሰኝበት እውነተኛ የእግዚአብሔር ባሪያ። ነገር ግን አንድ ነገር ነበረው፣ አንድ ጉለት ነበረው። ያ ምንድን ነው? ኢዮብ 3 ላይ ልውሰዳችሁና አይ ጌታ ኢየሱስ። Okay፣ ኢዮብ 3 ምዕራፍ 3 ከቁጥር 24 ጀምሬ፣ ከእንጀራዬ በፊት ለቅሶዬ መጥቷልና ጩኸቴም እንደ ውሃ ፈሷል። የፈራሁት ነገር መጥቶብኛል። የፈራሁት ነገር ምን እግዚአብሔር ተማምኖብህ እግዚአብሔር ጻድቅ ነው እያለ እግዚአብሔር ምንም በሱ ላይ እኔ 100% እቆማለሁ ብሎ እግዚአብሔር ከሰይጣን ጋር እንትን እያለ ምን አስፈራህ ኢዮብ? ኢዮብ ሆይ ምን አስፈራው? አይ የፈራሁት ነገር መጥቶኛል። ስለዚህ ጻድቅ ሆኖ ይፈራ ነበር። የደነገጥኩበትም ደርሶብኛል። ተዘልዬ አልተቀመጥኩም፣ አልተማመንኩም፣ አላረፍኩም። ምክንያቱም እነዚህ ክፉ ጠማማ ወልጋዳ ልጆች እነዚህ ልጆች ናቸው ለኢዮብ ነቀርሳ የሆኑበት፣ ለኢዮብ ፍርሃት የሆኑት እነዚህ ክፉዎች ናቸው። ልጆቹ መሰብሰብ፣ መጠጣት፣ መስከር፣ ፓርቲ ይባላል በእኛ ዘመን አይደል እንዴ? ፓርቲ፣ የፓርቲ ሰዎች ናቸው። ኢዮብ ይሰራል፣ ያን ሁሉ ሀብት እንትን ይላል። እነሱ እየተሰበሰቡ መብላት፣ ወይን አምጣ ቅጅልኝ፣ ኧረ አስረሽ ምችው፣ አስረሽ ምችው፣ አዝማሪውንና ምናምኑን ሰብስበው ዳንኬራ፣ የዳንኬራ ልጆች ያስፈሩት ነበር። አዎ ኢየሱስም ይመስላል ያልኩት ለዚህ ነው። ኢዮብ የክርስቶስ ምሳሌ ነው ለእኛ ሲል እንጂ በራሱ አንዳች ነገር የለበትም። እግዚአብሔርም የምወደው ልጄ ይሄ ነው፣ እርሱን ስሙት ያለው እንከን የሌለበት ነውር የሌለበት የእግዚአብሔር በግ፣ የእግዚአብሔር በግ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ነገር ግን ክፉ ዓለም እንደኛ አይነት ኃጢአተኞች፣ ክፉዎች፣ ጠማሞች የሞሉበትን ዓለም ያድን ዘንድ የእግዚአብሔር ልጅ ወደኛ መጣ። የእግዚአብሔር ልጅ ወደኛ መጣ። እኛንን ይታደገን ዘንድ፣ እኛንን ይፈውሰን ዘንድ፣ እኛንን በነገር ሁሉ የሰከርነውን፣ በሃይማኖት የሰከርነውን፣ በገንዘብ ፍላጎት የሰከርነውን፣ በጣዖታት የሰከርነውን፣ በተለያየ ሁኔታ እየተሰበሰብን ዘወትር ስንጠጣ ስንሰክር እንትን ስንል፣ እሱ ግን ስለኛ ይማልድልን ነበር። እሱ ግን አስቀድሞ ዓለም ሳይፈጠር በክርስቶስ መረጠን። ዓለም ሳይፈጠር በክርስቶስ ሰበሰበን፣ አሰበን በክርስቶስ እግዚአብሔር አምላካችን። ስለዚህ ኢዮብ ይፈራ ነበር። ለራሱ ነው አይደለም፣ ጻድቅ ነው። አላለ እርፈት አልነበረውም። መተማመን እስከሚያጣ ድረስ አልተማመንኩንም አላረፍኩምም አለ። ምንም አልተቀመጥኩም አለ። እንዴት ብሎ ይቀመጥ? እነዚህ ኃጢአተኞች፣ ክፉዎች፣ ሰካራሞች እየተሰባሰቡ የሚጠጡ እንዴት አይነት አባት፣ እንዴት አይነት ልጆች፣ እንዴት አይነት አባት፣ እንዴት አይነት ልጆች ወገኖች፣ ዛሬ ምንድነው እናንተ የምትጠጡት? ምንድነው እናንተ የምትሰክሩበት? በተለይ በቲክቶክ እየተሰበሰባችሁ የምትጯጯሁት፣ ምን የምትሉት፣ በድርቀት የምትደርቁት፣ መስማት ማይገባችሁን የምትሰሙ፣ ማየት ማይገባችሁን የምታዩ። መጠጣት እኮ ማለት ወይን ብቻ እኮ አይደለም ወገኖች፣ አይደለም እንዴ። ዝም ብሎ ወይን ይሄ እንትን መሰላችሁ? እኛ ምንጠጣው ብዙ እንዲያውም ከወይኑ የበለጠ የምንጠጣው ነገር ነው እየገደለን ያለ። የምንጠጣው የምንሰማው በጆሮአችን ረፍ ብለን የእግዚአብሔርን ቃል ከመስማት፣ የእግዚአብሔርን ቃል ከማንበብ፣ በእግዚአብሔር ቃል ተማምነን የእግዚአብሔርን ቃል ከመፈተሽ ይልቅ እኛ ግን እንደዚህ ነው። ስለዚህም ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። የምንሰማው የእኛ በሽታችን ዛሬ እኮ እኔ አልጠጣሁም፣ እኔ አልሰከርኩም፣ እኔ ኧረ አላጨስ፣ ጌታ ኢየሱስ አላጨስም፣ እኔ ረገረገረገ እኔ አላማ፣ እኔ እንትን አልል፣ እኔ ይህን አልል፣ እኔ እንዲህ እንዲህ ሰይጣን መልኩን ለውጦ በተጠበበ መልኩ በወሬ በከንቱ ከንቱ ነገር በጆሮአችሁ በመሙላት፣ ከንቱ ነገር በልባችሁ ውስጥ በማፍሰስ ምንሰማው ነገር ሁሉ አሁንም ስለ ነቢዩ መሐመድ ተምራችሁ ሰምታችሁ ያደረገውን ሁሉ ልክ ስለ ያን ሁሉ ስትሰሙ ጆሮአችሁ ውስጣችሁ ማይበከል ከሆነ እውነት ነው በሉኝ፣ እውነት ነው በሉኝ። እኔ ማለት አንተ ተሳስተሃል በሉኝ። ልክ ያረገውን ሴቶችን እንዴት አድርጎ ምንድን አድርጎ ምናምን የሚለውን ይህንን በጣም ቆሻሻ ልንሰማው የማይገባ ነገር በጆሮአችን እንሰማለን።
ስለ ነብዩ መሐመድ፣ ስለ አላህ፣ ስለ ሌላው የምንሰማው ነገር ሁሉ በጣም እንትን ይላል። ልንሰማ የሚገባን መልካም የሆነውን፣ ጥሩ የሆነውን፣ ከክርስቶስ የሆነውን፣ ከጌታ የሆነውን፣ ኢየሱስ የሚሰጠንን የእውነትን ቃል፣ ሰማይና ምድር ሲያልፍ ሳያልፍ ሳይቀየር ሳይለወጥ የሚኖረውን የእግዚአብሔርን ቃል ነው። እግዚአብሔር ያን እንድንሰማ ያዛል። እግዚአብሔር ያን እንድንሰማ ይሄ ነው። የሌሎች አማልክት ካፋችሁ አይውጣ፣ ስም ካፋችሁ አይውጣ። እግዚአብሔር ለአባቶቻችን ለእስራኤላውያን ያዘዘው እንደዛ ነው። የለማንም አማልክት አትጥሩ፣ በቃ አትጥሯቸው፣ ስማቸው ካፋችሁ አይውጣ። ስለዚህ ስለምንሰማው ነገር ስለምናየው ነገር ልንጠነቀቅ፣ ውድ የሆነውን ክርስቶስን አብልጠን ልንመለከተው፣ አብልጠን ልናየው፣ እርሱን ልንለብስ ተጠርተናል። ስለዚህም ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅለት ያስፈልገናል። በመላእክት የተነገረ ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? እንዴት ነው የምናመልጠው? እንዴት ነው የምናመልጠው? ስለዚህ ዛሬ ምንድን ነው የምትሰሙት? ዛሬ ምንድን ነው የምትጠጡት? የኢዮብ ልጆች ምንድን ነው እየጠጣችሁ ያላችሁት? አንዳንዶች ሴት ካፋቸው የሚወጣው መርዝ ራሱ ከእንጉቻችሪት አፍ የሚወጣው መርዝ አሁን እየወጣ ነው ያለ፣ እየወጣ ነው ያለ። ሰዎች ከራሳቸው አይደለም። እነዚህ ሴቶች እነዚህ ወንዶች የሚለፈልፉትና እንትን የሚሉት ከራሳቸው አይደለም። በእነሱ ውስጥ የነገሰው መንፈስ በዘመኑ የተፈታው የዲያብሎስ አሰራር ነው። እና እውነተኛ የሆንክ ግን ልብህን አዋርድ፣ ጌታ ኢየሱስ ክርስቶስን ፈልግ፣ በእርሱ ጸንተህ ቁም። ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ ሲል ጌታችን መድኃኒታችን ተስፋችን ኢየሱስ ይለናል። የኢዮብ ልጆች ሆይ፣ የኢዮብ ልጆች ገና ነን፣ ገና ብዙ ነው። ስለ ኢዮብ ልጆች ክደን እንዴት እንደተመቱና እንዴት እንደወደቁ በደንብ አድርጋችሁ አንብቡት። ለምንድን ነው ቤቱን ሲመታው አራቱን ማዕዘን? ንፋስ የአንድን ቤት አራት ማዕዘን ይመታል? አንድ ንፋስ የአንድን ቤት አራት ማዕዘን ይመታል ወይ? በፍጹም አይመታም። በአንድ ገጥ ያለው በመጣበት ገጥ ያለው ነው የሚመታው። በመጣበት ገጥ ባለው በዛ ነው የሚመታው ንፋሱ። ይህ ግን ትልቅ መለኮታዊ ስለሆነ ዓለም አቀፍ ዓለምን የሚመለከት እኛን በመላው ዓለም ያለነውን የኢዮብ ልጆችን የሚመለከት ስለሆነ እግዚአብሔር በዛ መልክ እንደዛ ነው ያስቀመጠው። እንደዛ ነው ያስቀመጠው። ያ ምክንያቱም ሰይጣን ምንድን ነው ያለ? እሱንና ቤቱን ዙሪያውም ያለውን ሁሉ አላጠርቅለትምን? አያያያይ ልጆችን ጠብቀሃል፣ እነዛን ሰካራሞች እንኳን ጠብቀሃል፣ ልጆቹን ሁሉ አለ ሰይጣን። ልጄን አየህ አራዲያ አያያይ ያ ኢየሱስ ጌታ ነው። ለማንኛውም እንቀጥላለን። Share አድርጉ፣ like አድርጉ። ከሁሉ በላይ ግን መጽሐፋችሁን አንሱ፣ አንብቡ፣ እንወያይ፣ ጠይቁ፣ እንጠያየቅ። በሰማይ መጠያየቅ የለም። ገሃነም ውስጥ ከገባሽ በገሃነም ነው የምታለቅሰው፣ የምታለቅሰው፣ የምናለቅሰው ለዘላለም ያን ነው። መጠያየቅም የለም፣ እውቀትም የለም፣ ጥበብም የለም፣ የመዳን መንገድም የለም፣ ወንጌልም የለም። አሁን ግን ሳይመሽ መጠያየቅ ይቻላል፣ መማማር ይቻላል፣ መለወጥ መታደስ ይቻላል። ወደ ክርስቶስ መምጣት ይቻላል። በክርስቶስ ጸንቶ መቆም ይቻላል። የሚያስችለው የእግዚአብሔር ልጅ ኢየሱስ ጥሪ እያሰማ እየጠራን ስለሆነ ነው። ስለዚህ ይሄ ይቻላል። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት የሥላሴ አንድነት ከሁላችሁ ጋር ይሁን። እግዚአብሔር የኢዮብ ልጆች እንደሆኑት እንዳትሆኑ እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቀን። ደህና ሁኑልኝ። Bye።